በከንቱ እንዳትቀበሉ እንለምናለን ይላል። አሁንስ አመንዝሮች የእግዚአብሔር መንግሥት አይወርሱ፣ እነዚህን የሚያደርጉ የእግዚአብሔር መንግሥት አያዩም ይላል እግዚአብሔር ቃል። የራሳችሁን መዳን በመፍራትና በመንቀጥቀጥ እኮ ነው የራሳችሁን መዳን ፈጽሙ የሚለው። ካመንበት ጊዜ ይበልጥ፣ ካመንበት ጊዜ ይልቅ ማለት ምን ማለት ነው? ካመንበት ጊዜ ይበልጥ መዳናችን ወደኛ እየቀረበ ነው። አያችሁ፣ ራሳችንን ስለማናምነው ነው። እደግመዋለሁ፣ እግዚአብሔርማ የታመነ ነው። እኛ ግን የተጠረጠርንን የታመንን አይደለንም። ቆመናል፣ ልንወድቅ እንችላለን። መጥተናል፣ ልንቀር እንችላለን። ቆርበናል፣ ልናፈርስ እንችላለን። ጸልየናል፣ ልናቋርጥ እንችላለን። ዘምረናል፣ ልንዘፍን እንችላለን።
ድኛለሁ፣ እንደምወርስ አምናለሁ፣ እርግጠኛ ነኝ። ሴጣን
እንዴት ገባ? ምን እንደሆነ ታውቃላችሁ? አንደኛ ኃጢአት እንደማልሰራ እርግጠኛ ነኝ። ይሄ ውሸት ነው። አማኝ በኢየሱስ አንዴ ከፍሎልኛል። ውሸት የሴጣን ትምህርት ነው። ሰውን ማዘናጊያ ነው። ሌላ ቦታ እንድናለን የምንለው ይሄ ነው። እስከ ነፍስ ህቅታ ድረስ ባለው ጽናትና ተጋድሎ የሚፈጸም በመሆኑ ቅጽበታዊ ሳይሆን ሂደታዊ ነው።